ከ2 ዓመት እስከ 5 ዓመት ለሆኑ ልጆች ደግሞ እኔም ገድቤ 1 ሰዓት መጠቀም መቻላል። Attention መስጠት የምንጀምርበት ጊዜ ነው። ከስሜት ጋር የተያያዙ ናቸው። ወደ ከባድ ወደ አእምሮ ጉዳቱ ያመዝናል። Maximum የሚመከረው 2 ሰዓት ነው። ዛሬ ስለ screen time ነው የምንወያየው። Screen time በተለይ ልጆች ጋር ምን ያክል ሰዓት ይጠቀሙ፣ መጠቀሙ ጉዳት አለው፣ ጥቅም አለው የሚሉ ሀሳቦች ይነሳሉና ብዙዎቻችን በተለይ በከተማ ውስጥ ያለን ሰዎች screen እንጠቀማለን እና መጠቀሙ ያስፈልጋል አያስፈልግም የሚለው issue ብዙም አያከራክርም። ያስፈልጋል፣ ግን ችግሮች አሉት ስንጠቀም እና በተለይ ልጆች ላይ የሚያመጣው ተጽዕኖ ምንድን ነው? የሚመከረው ሰዓት ምን ያክል ነው? ከሚመከረው ሰዓት በላይ ከሆኑብንስ ምን እናድርግላቸው? ሌሎች ማድረግ ያለብን screen ልጆች ሲጠቀሙ ማድረግ ያለብን ነገር ምንድን ነው የሚለውን ነው የምንወያየው። እና አሁን በዚህ በ globalization ወይም ሉላዊነት በተስፋፋበት ዓለም screen መጠቀም ወይም ሚዲያዎች መጠቀም፣ screen ስል ቴሌቪዥን፣ ስልክ፣ ታብሌት ምናምን የምንላቸውን ነገሮች ማለት ነው። ዩቲዩብ ማየት ምናምን የምንላቸውን ነገሮች ነው የምናወራው እና እነሱን መጠቀም አሁን የህይወታችን አካል ነው። The new normal እንደምንለው አዲሱ normal ኣችን ነው ይሄ። እና አሁን አትጠቀሙ አይባልም። ለምን እዚህ ዓለም cope አድርገን ለመቀጠል አሁን ብዙ ነገሮች የምናገኘው በ screen ስለሆነ እና ወደ ልጆች ስናመጣ ልጆች በ screen ብዙ ይማራሉ። ከ screen የራሱ ያመጣው advantage አለ። ለምሳሌ ኑሮን ቀለል ያደርጋል። Class ውስጥ አስተማሪ ያላስተማራቸውን ልጆች ኮምፒውተር ላይ ቁጭ ብለው ወደ ኋላ እየመለሱ፣ ወደፊት እያፈጠኑ፣ ያልገባቸውን part እየለዩ ምናምን ይማሩበታል እና አስፈላጊ ነገር ነው። ስለዚህ ከህይወታችን ልናስወጣው የምንችለው አይደለም ነው። ጉዳት አለው? አዎ ጉዳት አለው።
ልጆችህን ከ screen ማራቅ መቻል አለብህ። በቃ በፍጹም መጠቀም የለባቸውም ምናምን የሚባል ነገር አለና አትጠቀሙ አይባልም ስትል በእድሜ ልንከፋፍለው ነው ወይስ?
በፍጹም አይጠቀሙ ማለት አሁን እንዳልኩ አይሆንም። ዘመኑ ከዘመኑ ጋር መዋጀት ስላለብን ማለት ብዙ መረጃዎች የምናገኘው፣ ለኑሮ የሚጠቅሙ ብዙ ነገሮች የምናገኘው፣ function የምናደርገው በእነዚህ ነገሮች ስለሆነ completely አትጠቀሙ አይደለም። ምናልባት አሁን ልጆች ጋር ስመጣ ልጅነትን የምንቆጥረው ከተወለድንበት ጊዜ ጀምሮ እስከ 18 ዓመት ያለውን ነው። አሁን completely አትጠቀሙ ሳይንስ ያረጋገጠው፣ በኋላ በሰፊው የምመጣበት፣ ሳይንስ ትክክል ያረጋገጠው ከ2 ዓመት በታች ላሉ ህጻናት በተአምር screen እንዲጠቀሙ ማድረግ የለብንም። እሱን አስረዳለሁ፣ ምክንያቱን በደንብ አስረዳለሁ። ከዛ ውጭ ግን አትጠቀሙ ሳይሆን manage አድርጉት ነው። Manage አድርጉት ነው። ለምሳሌ ኮንዶሚኒየም ላይ የሚኖር አንድ ሰው ዝም ብለህ ውሰድና ልጁ የት ሄዶ ይጫወታል? በምንድን ነው relax የሚያደርገው? Because አሁን entertain ማድረግ አለበት አንድ ሰው። ተማሪ ሲሆን መማር ብቻ ነው ስራው ብለን ልናቆመው አንችልም። Entertain እያደረገ ነው መማር ያለበት። So ለሱ አሁን አንዱ way entertain የምናደርግበት ወይም የሚዝናናበት አንዱ way screen ነው። ቴሌቪዥን እያየ ነው ወይም ዩቲዩብ እያየ ነው የሚዝናናው። ይህን መከልከል አሁን completely መከልከል አሁንም የተሳሳተ አይነት አካሄድ ነው። ግን ምንድን ነው manage ማድረግ አለብን ነው። ሙሉ ጊዜያችንን እዛ ጋር ካረግን ብዙ ጉዳቶች ስላሉት አሁን ወደ ጉዳቶቹ ስመጣ ምንድን ነው የመጀመሪያው ጉዳት ምንድን ነው? በተለይ ልጆቹን ስራቸውን ያስተጓጉላል። ስራቸው ምንድን ነው? ትምህርት ስለሆነ ማለት ነው። ወይንም ሌላ ስራ የሚሰሩ ከሆነ፣ የሃይማኖት ትምህርት የሚማሩ ከሆነ ምናምናምን እሱን ስለሚጎዳ አንዱ ትልቁ ጉዳቱ ሳይንስ ያረጋገጠው ማህበረሰቡም በቀላሉ የሚረዳው ምንድን ነው? ብዙ time screen time ላይ የሚያሳልፉ ከሆነ ልጆች ትምህርታቸው ይጎዳል። ሌላኛው ነገር ደግሞ ምንድን ነው? Screen time የሚያበዙ ሰዎች እንቅልፋቸው የተረባበሸ ነው የሚሆነው። ሌሊት መቃዠት ይኖራቸዋል። መንቃት፣ እንቅልፍ እምቢ ማለት ወይንም ከረጅም መጠቀም በኋላ ረጅም ሰዓት ለመተኛት መፈለግ ወይም ረጅም ሰዓት መተኛት፣ እንደዚ አይነት ነገሮች ይኖራሉ።
አሁን እንደ አጠቃላይ ነው እየነገርከኝ ያለው እንጂ የልጆቹን አይደለም።
እንደ አጠቃላይ አዎ፣
ትልቅም ሰው ይሁን ህፃናትም ይሁን screen የሚያበዛ ሰው ይሄ ችግር ያለው ነው።
ልክ ነው። የልጆቹን እየለየሁ እነግርሃለሁ። አሁን አንደኛው ምንድን ነው ይሄ መረባበሽ የሁላችን ችግር ነው። ትልቅ ሰውም ሆነ ምናምን screen time የሚያበዛ ሰው ይረባበሻል። ወደ ልጆች ስንመጣ ደግሞ አሁን የተግባቦት ችግር፣ screen ላይ ብዙ የሚያሳልፉ ከሆነ ልጆች ከሌሎች ሰዎች ጋር communicate ስለማያደርጉ፣ communication ኣቸው ከማን ጋር ነው? ከ screen ኑ ጋር ስለሚሆን፣ ዓለም ደግሞ ተግባቦት ትፈልጋለች። ከሰው ጋር መገናኘት፣ ከሰው ጋር interact ማድረግ፣ ከሰው ጋር መሆን የ human የሰው ልጅ ተፈጥሮ ስለሆነ እሱ ችግር ይኖርባቸዋል። ዝምተኛ፣ ከሰው ጋር ማይግባቡ ምናምን ይሆኑብናል። በብዛት ይህ የሚጠቀሙ ከሆነ then ወደ የተግባቦት ችግር ይኖርባቸዋል ልጆቹ ጋር። ምናልባት ትልቅ ሰው ስንሆን ያ ተጽዕኖ ላይኖርብን ይችላል። ተግባቦታችን መጀመሪያ already ስለሚሰራ፣ ልጆች ጋር ግን ስንመጣ ተግባቦትን መለማመድ ያለባቸው በልጅነት ነው። ቋንቋ ክህሎታቸው ማዳበር ያለባቸው በልጅነታቸው ነው። በተለይ አሁን ከ2 ዓመት እስከ 5 ዓመት በጣም ከፍተኛ የቋንቋ እድገት የሚታይበት ነው። ያን ሰዓት በ screen የሚያሳልፉ ከሆነ የተግባቦት ክህሎታቸው በጣም ደካማ ይሆናል ማለት ነው።
ለምሳሌ ረጅም ሰዓት ከዩቲዩብ ላይ ወይም ደግሞ ከዲሽ ላይ በማየት ብቻ ሶስት አራት ቋንቋ የሚናገሩ ልጆች አሉ። ተግባቦት የምንለው ከሰው ጋር ያለውን ተግባቦት ነው ወይስ ቋንቋን የመልመድ ነው?
By the way አንዱ ጥቅሙ ምንድነው? እንደዚህ የቻናሎች ጥቅም ምንድነው? የ screen time አንዱ ጥቅሙ ምንድነው? ቋንቋን በቀላሉ ትማራለህ አይደል? Move ማድረግ ትችላለህ። አሁን globalization ነው ብያለሁ። የትም ትሄዳለህ። የትም ለመሄድ ቋንቋውን በቀላሉ ትማራለህ። በ app ኦች ቋንቋ ትማራለህ። Application download አድርገህ በ application ኑ ብቻ Spanish ልትማር ትችላለህ፣ እንግሊዝኛ ልትማር ትችላለህ። ያ ግን ምንድን ነው የሚሆነው? ቋንቋውን ቻልከው ነው። ቋንቋውን ችልኸው ግን ተግባቦት ነው የሚያስፈልግ። የሚጎላቸውም ይሄ ነው ማለት ቋንቋውን ይችሉታል፣ ግን ተግባቦቱን ነው የሚቸገሩት። ስለዚህ ለቋንቋ የራሱ ጥቅም አለው፣ ግን ተግባቦት ላይ የራሱን ተጽዕኖ ያመጣል። ማለት የሰው ፊት ማየት ገብቶሃል አይደል? የ face to face የምትለው የሰው ፊት ማየት እኮ ከባድ ነው። እንደዚህ ብለህ መነጋገር እኮ ከባድ ነው። ገብቶሃል አይደል? እሱ የምትለምደው ደግሞ ከሰው ጋር ስትነጋገር ነው። ቋንቋ ብችል እኔ እናንተ አማርኛ እየቻልን ነው፣ ግን አንተን ማስረዳት ካልቻልኩ፣ ካልተግባባን ቋንቋ መቻሉ በራሱ advantage ስላልሆነ ነው። ችግሩ የሚመጣው እንዳልኩ ተግባቦት ላይ ነው። ሌላኛው ነገር ደግሞ ማለት እኛ ሀገር ብዙም እስካሁን አላየንም። ወደ ከተሞች አካባቢ ትንሽ ትንሽ እያየነው ነው። ረጅም ሰዓት ቁጭ የሚሉ ሰዎች ምግብ ስለማይፈጭ obesity የምትለው ከመጠን በላይ የመወፈር አይነት ችግሮች ይከሰታሉ። ወደ ወጣቶች ደግሞ teens የምንላቸው ማለት ከ10 ዓመት እስከ 20 ዓመት ያሉ ልጆች ጋር ደግሞ የተሰሩ ብዙ ጥናቶች አሉ፣ ተከታታይ የተሰሩ ጥናቶች። እነሱ የሚያሳዩን ነገር ደግሞ ምንድን ነው? Screen time በጣም የሚያበዙ ልጆች depression የምንለው ለጭንቀትና ለድብርት በጣም የተጋለጡ ይሆናሉ። አንዳንድ ጊዜ ምን ይሆናል መሰለህ፣ ከ screen ኑ ውስጥ ከሚመጣው information፣ ለምሳሌ ድራማ እያየህ በድራማ ውስጥ ራስክን ስለምታስገባ፣ በምታየው ነገር ውስጥ ራስክን ስለምታስገባ፣ then የዛ አካል አድርገህ ራስክን ስለምትቆጥር ወደ ጭንቀት፣ ወደ ድብርት መሆን፣ ስለዚህ በጭንቀትና በድብርት የመያዝ እድላቸውን ይጨምራል ነው። So አሁን screen time ሲበዛ እነዚህን ችግሮች ያመጣል። ሌሎች ብዙ ችግሮችን መጥቀስ እንችላለን። Specific የሆኑ ችግሮችን መጥቀስ እንችላለን። ጀነራል የሆኑ ችግሮችን መጥቀስ እንችላለን።
ለምንድን ነው ድባቴ ውስጥ የሚገቡት? እንደውም የማነቃቂያ ፕሮግራሞች ማየት ይችላሉ፣ Game ኦች ይጫወታሉ፣ ያስደስታቸዋል፣ ድራማዎችን ያሉ entertain ያደርጋሉ። እና ለምንድን ነው ድባቴ ውስጥ የምንገባው? እሷን ትንሽ ብታብራራት በጣም
ትንሽ እንበል። አሁን እዚህ ጋር የ dopamine concept እናመጣለን። ማለት አንድ ነገር ምንድን ነው ዶፓሚን የምንለው ጭንቅላታችን ላይ by the way ምንድን ነው ባጭሩ የደስታ ስሜት የሚፈጥርልን ኬሚካል ነው። ጭንቅላታችን ውስጥ ያለ በነርቮቻችን መካከል የሚዘዋወር። አንድ ነገር ስደሰት የዶፓሚን መጠኔ ነው የሚጨምረው። So አሁን screen ሳይና የሆነ ነገር ሲያስደስተኝ የዶፓሚን መጠኔ ከፍ ይላል፣ ደስ ይለኛል አይነት ነገር። So ስጀምረው ችግር የለው። ከዛ ምንድን ነው የሚሆነው መሰለህ፣ screen ያለው ደስታ ይሰጠኛል፣ screen ያለው ደስታ ይሰጠኛል። የሆነ ቦታ ላይ ያ ማየው የ screen መጠን ለምሳሌ አንድ ሰዓት፣ አንድ ሰዓት፣ አንድ ሰዓት ማይ ከሆነ፣ ከዛ በላይ ማይ ከሆነ፣ ከዛ በላይ ማልጨምር ከሆነ ደስታ መስጠቱ ይቆማል። ያ so ምን ይፈልጋል መሰል፣ ትንሽ እንዲጨምር። So አንድ ሰዓት የነበረው ወደ አንድ ሰዓት ተኩል እንዲሄድ፣ ዶፓሚኑ ከፍ እንዲልና እርካታ እንዲሰማኝ። ከዛ አሁን ልክ እየጨመርኩ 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 ሄድና by the way ሁሉም ሱሶች ላይ የምታየው ነገር ይሄ ነው። በትንሽ ነው የሚጀመር። ሲጀመር እየቆየ እየሰፋ እየሰፋ እየሰፋ፣ ለምን እየጨመርክበት ካልሄድክ ዶፓሚኑ እርካታን አይፈጥርልህም። So አሁን ምንድን ነው የሚሆነው? የሆነ ሰዓት ላይ ለምሳሌ ረጅም ሰዓት የምንጠቀም ከሆነና በተከታታይ ረጅም ሰዓት የምንጠቀም ከሆነ እርካታውን እናጠዋለን። So ያን እርካታ የሚያመጣ የ screen time ስለማናገኝ ወደ ድባቴ፣ ወደ እንግዲህ አእምሮ ጤና ወደ ችግሮች ወደ ምንላቸው እንመጣለን ማለት ነው። So ምንም ነገር አያረካኝም ነው የሚሆነው። Then የዶፓሚን መጠኔ በጣም እንትን እያለ ስለሚሄድ እርካታ ለማግኘት ብዙ ነገር ማየት ስለሚጠበቅብኝ እሱን ደግሞ ማድረግ ስለማልችል፣ እየሰራሁ ለምሳሌ screen እየተጠቀምኩ ከሆነ ወይ ስራዬን እየተውኩት እሄዳለሁ፣ ሙሉ ለሙሉ ስራዬን አቆማለሁ። እሱንም መጨረሻ እሱንም ሄጄ 24 ሰዓት እንኳ መጠቀም ብጠቀም ከዛ በኋላ ምንድን ነው የሚሆነው? ዶፓሚኔን የሚጨምረው ነገር የለም። ስለዚህ ደስታ እናጣለሁ ማለት ነው። እርካታ የሚባል ነገር እናጣለሁ ማለት ነው። So ያ ሆነ ማለት ምን ማለት ነው? ወደ መደበት፣ ወደ ጭንቀት፣ ወደ ውጥረት እየሄድኩ እሄዳለሁ ማለት ነው። ስለዚህ የሱስ አይነት ባህሪ ስለሚፈጥሩ screen መጠቀም አንዱ ትልቁ ችግሩ ምንድነው? እየጨመርክ እየጨመርክ እንድትሄድ ነው የሚፈልገው። ስለዚህ በዛ መልኩ እሱ ስለሆነ ነው ወደ ተለያዩ የአእምሮ ችግሮች የሚያጋ አሁን እነዚህ የሚሰሩት by the way በጥናት ነው። እነ Shorts ን በል ቲክቶክን በል አጭር እንትን ማድረግ ምናምን በጥናት ስለሚሰሩ ነው። ሰው ምን ይፈልጋል? ስሜቱን መቆጣጠር ነው። አሁን እነሱ ቢዝነስ ነው የሚሰሩት። ስሜቱን እንዴት ነው መቆጣጠር የምንችለው የሚለው ላይ ስለሚሰራ ነው። እና የአሁን ጊዜ ሰው ቴክኖሎጂውም ስላለ የሚፈልገው በአጭር የሆነ ነገር ነግረኸው የሆነ እንዲሄድ ነው። አጭር አጭር ነገር ነው የሚፈልግ። ለዛ ነው እያሳጠሩት እያሳጠሩት የሚመጡት። So አሁን ሰው ወደዛ የሚሄደው ለዛ ነው የዛ እንትን የሚለው ነገር። ግን አሁን ምንድን ነው፣ ለምሳሌ ዩቲዩብ ወይም ሌሎች ቻናሎች ምን አይነት ነገር አላቸው? ረጅም ሰዓት የሚታዩ ነገሮችን ያስተላልፋሉ። ለምሳሌ ድራማ ያስተላልፋሉ፣ እንትን ያደርጋሉ ምናምን። እነሱ ደግሞ ለምንድን ነው? ጭንቅላትክን ወይም አእምሮህን ወይም ማገናዘቢያህን ለመጨመር የሚደረጉ እንትኖች ናቸው። እነዚህ አጫጭሮቹ by the way ዝም ብሎ አጭር መፍትሄ ነው የሚሰጡ ለጊዜው ጭንቀትን ለማስወገድ እንደዚህ አድርግ፣ እንደዚህ እንደዚህ፣ ለምሳሌ ገላህን ታጠብ ብለህ relax ስለሚያደርግ፣ ዝፈን አንጎራጉር ብለህ ለጊዜው አጭር ነገሮች ምንድነው solution ኣቸውም አጭር ነው። አንተን የሚፈልጉት ለምንድን ነው? አጭር ቶሎ እርምጃ እንድትወስድ ነው። እነሱ ነገሮች ምንህን ነው የሚቆጣጠሩት መሰለህ? ስሜትህን ነው የሚቆጣጠሩት። እያቸው ለምሳሌ platform ኦቹን በሙሉ ያቸው like፣ love ምናምን ስሜታዊ የሆኑ ነገሮች ናቸው የተለጠፉት ነገሮች አይደለ የምታረጋቸው፣ follow ምናምን ነው የምታረጋቸው። እነዚህ ከምን ጋር የተያያዙ ናቸው? ከስሜት ጋር የተያያዙ ናቸው። ገብቶሃል? ስሜትህን ነው የሚቆጣጠሩት። እነ ዶፓሚንም ቅድም ያነሳሁት concept ምንድን ነው? አዎ የደስታ ስሜት እንትን የማለት የመደሰት ስሜት ስለሚፈጥሩ ነው። እና እነሱ ወደ እንትን የሚወስዱ ለዛ ነው። ማለት ትንሽ ትንሽ ጠብ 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 አሁን ዶፓሚንህን ትንሽ የሚያስደስትህ ነገር ትስቃለህ ምናምን፣ የሚያሳዝን ነገር ይመጣላል፣ ታለቅሳለህ። የሆነ ሰው እየተቸገረ ያሳዩሃል፣ ወይ ጎርፍ ሰዎችን እንትን እያደረገ የሆነ ነገር የሆነ ነገር ያሳዩህና እነሱ ምንህን ነው የሚቆጣጠሩ? ስሜትህን ነው የሚቆጣጠሩት። Then ስሜትህን ተቆጣጥረው ደግሞ then መጠናቸውን እየጨመርክበት ካልሄድክ እንዳልኩ የዶፓሚን መጠኑ እዛ ጋር ነው የሚያያዘው ነው።
በጣም አሪፍ። ስለዚህ በ this way ይጎዳል ነው አሁን final summarize ስታደርገው።
አዎ፣ ችግሮቹ ጉዳታቸው እነዚህ እነዚህ ነገሮች ናቸው። አሁን ጉዳታቸው ምንድን ነው? እነዚህ እነዚህ ነገሮች ናቸው አልኩ። ለምንድን ነው መጠቀሙ ሙሉ ለሙሉ መከልከል አይቻልም፣ መከልከልም የለብንም። ግን አጠቃቀማችንን manage ማድረግ አለብን። ለምሳሌ recommend የሚደረጉ ነገሮችን ልንገር። ለምሳሌ ከ2 ዓመት በታች ለሆኑ ልጆች ሙሉ ለሙሉ አይመከርም። ለምን በለኝ፣ በነገር ላይ ጥናቶች እንደሚያሳዩት ከፍተኛ የአእምሮ ሴል፣ ይሄ ኒውሮን እንላቸዋል። ከፍተኛ የኒውሮን መባዛት የሚካሄደው በህይወታችን ውስጥ ከ0 እስከ 2 ዓመት ባለው ልጆች ከፍተኛ ለውጥ የሚያመጡት በዛ ጊዜ። እንዲያው በአካላዊ ምሳሌ ለመስጠት አንድ የተወለደ ልጅ ጭራሽ ልውስውስ የሚል የነበረ አንድ የሆነ እንትን በ2 ዓመት ቆሞ ሄደ። You see ለውጡን። የኒውሮን ሴሎችን በብዛት የሚካሄዱበት ጊዜ እሱ። So አሁን ጥናቶች ያሳዩት ምንድን ነው? Screen በሚያዩበት ሰዓት በዛ ሰዓት የቴሌቪዥንም screen ይሁን የስልክ screen ይሁን ወይም የ tablet screen ይሁን እነዚህን screen በሚያዩበት ሰዓት ሴሎች እንደሚገል ተረጋግጧል። So አሁን ለምሳሌ የአሜሪካ የህፃናት ሐኪሞች ማህበር ይባላል። እነሱ ከፍተኛ ጥናት አድርገውበታል። ለአሜሪካ መንግስትም recommend አድርገው አሜሪካ መንግስትም እርምጃ እየወሰደበት ያለው ነገር አለ። ምንድን ነው? ህፃናት ከ2 ዓመት በታች በጣም ካልተቸገረ በስተቀር፣ የሆነ ምክንያት ኑሮ ምንድን ነው ማየት ከሌለባቸው በስተቀር፣ ምክንያቶች ሌላ ሌላ ምክንያቶች ስለሚኖሩ ከ2 ዓመት በታች recommend አይደረግም። ለምን? ያ ሁሉ cell division ሲካሄድ cell division ኦቹን ያቋርጣል ነው screen እስካሁን የተገኘው። ስለዚህ ከ2 ዓመት በታች በተአምር recommend አይደረግም። Cell division ኣችንን አንዳንድ ባለሙያዎች ምን ይላሉ? ጭራሽም ማለት በተቻለን አቅም ከ screen መራቅ ከቻለን ከ screen ብንርቅ ይላሉ። ለምን? ከ screen ኑ የሚመጣው ጨረር ሴሎችን እንደሚገል ስለተረጋገጠ። ግን አንዳንዶች ደግሞ ምን ይላሉ? ጥቅሙ ስለሚበልጥ፣ በተለይ ለ adult ኦች ወይም ለተማሪዎች ጥቅሙ ስለሚበልጥ ያነጻጽሩትና ጥቅሙ ይሻላል። ለምን የራሱም ደግሞ stimulate ያደርጋል። ለምሳሌ cell division እንዲካሄድ ወይም የኒውሮን ሴሎች እንዲባዙ active መሆን አለባቸው። ለምሳሌ ስታስብ፣ የሆነ ሂሳብ ስትሰራ፣ የሆነ እንትን ስትል cell division እየጨመረ ይሄዳል። Active ይሆናል፣ እንትን ሴሎች active ይሆናሉ፣ ይባዛሉ። So እሱን ያነጻጽረው መታየት አለበት ወደሚለው ያዘነብላሉ። ቢያዩት ጥሩ ነው። ግን እስከ 2 ዓመት ግን ሁሉም ነው የሚስማሙት። By the way ሁሉም ከ2 ዓመት በታች ለሆነ ህፃን screen መስጠት፣ screen እንዲያይ ማድረግ፣ ጥናቶች አሁንም እንደሚያሳዩት አንዳንድ ቦታ ላይ ከ4 ወር ጀምሮ ልጆች screen ላይ ለ screen attention ይሰጣሉ። Because 4 ወር ማለት attention መስጠት የምንጀምርበት ጊዜ ነው። So ከዛ ጊዜ ጀምሮ የሚያስጠቅሙ ወላጆች እንዳሉ ጥናቶች አሳይቷል። ግን recommend የሚደረገው በባለሙያዎች recommend የሚደረገው ምንድነው? ከ2 ዓመት በታች ለሆነ ልጅ በምንም ተአምር screen ማሳየት የለብህም ነው።
እነዚህ cell division ኦች ማለት ሁለመናህን የሚሰሩት ናቸው።
አዎ፣ የአእምሮ ሴሎች ናቸው። ኒውሮን ያልኩ ለዛ ነው። የአእምሮ ህዋሶች ናቸው። Neurons ማለት የአእምሮ ህዋሶች ናቸው። So አእምሮ ነው ብዙ ነገር control የሚያደርገው፣ including ራሱ የሴል መባዛቱን control የሚያደርገው አእምሮ ነው።
ይሄን ነው የሚያቋርጠው።
አዎ፣ ይሄን ነው የሚያስተጓጉለው። ገብቷል አይደለ? ስለዚህ ይሄ አይመከርም completely።
ግን የምር ይቻላል ወይ? ማራቅ ይቻላል? አሁን ምክንያቱም አሁን የተለመደ ነገር አለ። ልጅ ስታለቅስብህ 2 ዓመት አይደለም ገና 6 ወር ላይ ልጅ ስታለቅስብህ ትሰጣታለህ። መኪና እየነዳህ ቅድም ስትል እንደነበረው መኪና እየነዳህ እንደ ምንት እንዳትል ስልክህን ሰጠህ ጣል አድርገህ ነው የምትሄደው።
ጣል ታደርግለታለህ። ለምሳሌ ከ2 ዓመት በታች አይቻልም ብያለሁኝ። ባሰጥ ነው የሚመከረው ሙሉ ለሙሉ። ከ2 ዓመት እስከ 5 ዓመት ለሆኑ ልጆች ደግሞ በቀን 1 ሰዓት እስከ 1 ሰዓት ተኩል ነው የሚመከረው። Exact figure አይደለም እየሰጠው ያለሁት፣ ግን ከ1 ሰዓት ተኩል በላይ ባይጠቀሙ ይመከራል። አሁንም ከዛ በላይ የሚሆነው ሴሎቹን ይገላል ብያለሁ። ከዛ በላይ ከተጠቀሙ ልጆቹ ምንድነው ሴላቸውን ስለሚገል ከጥቅሙ ጉዳቱ ያዘነብላል ነው። ከ5 ዓመት እስከ 12 ዓመት ለሆኑ ልጆች ነው፣ ከ2 ዓመት እስከ 5 ዓመት ለሆኑ ልጆች፣ sorry፣ 1 ሰዓት ነው የሚመከረው። ከ5 ዓመት እስከ 12 ዓመት ለሆኑ ልጆች ደግሞ ከ1 ሰዓት እስከ 1 ሰዓት ተኩል ይመከራል። ከ12 ዓመት በላይ ለሆኑ ሰዎች ሁላችንም adult ኦችንም ጨምሮ።